ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ አማን። እስቲ እንግዲህ ዛሬ ሪያድን በትንሹ ላስጎብኛችሁ። እስቲ ከኔ ጋር ሆኖ ያው እግረ መንገዴን ያው ትንሽ መንገዱና ሀገሩን ብታዩ ደስ ይለኛል በማለት ነው። እና ወደፊት እንግዲህ ሀገራችንም እንደዚህ በልጽጋ እንደዚህ አምሮባት ኢንሻአላህ ሩቅ አይሆንም ቅርብ ነው ብዬ ተስፋ አድርጋለሁኝ። እና ይህ እንግዲህ ሪያድ ነው፣ የሳውዲ ዋና ከተማ ነው። እና አንዳንድ መንገዶችን እና ከተማዋን ትንሽ ላስጎብኛችሁ ብዬ ነው። እስቲ አብራችሁኝ ሁኑ። እስቲ ይህ ፊት ለፊታቸው የሚታየው ሪያድ ላይ አለ የሚባለው ህንፃ ነው። መምለካ ይባላል። ይታያቸዋል ይመስለኛል። ረዘም ያለው መምለካ ይባላል። ያ በምሽት ቢሆን ደግሞ በደንብ ይታያል። ያው ቀን ስለሆነ ነው። Light ኡ ምኑ ምኑ ሲልበት በጣም ውብ ነው። በጣም ያምራል። እንግዲህ አሁን ወደ ዋና መስመር እየገባው ነው። ይሄ የመሊክ ፋህድ ይባላል መንገዱ፣ ንጉስ ፋሃድ፣ በአረበኛው ጠሪቅ መሊክ ፋሃድ ነው የሚባለው እና በጣም ውብ እና በጣም የሚያምር መንገድ ነው። በነገራችን ላይ ይህን መንገድ የሰራው ኢትዮጵያዊ መሀንዲስ ነው። የሚያውቅ ሰው ካለ ይህ መንገድ የሰራው ኢትዮጵያዊ መሀንዲስ ነው። ይህን ጥያቄ ለመለሰ እንግዲህ ያው የ100 ብር ካርድ አለው። Comment ላይ መጻፍ ይችላል። ይህን ጥያቄ፣ ይህን መንገድ ማን የሰራው? በመሊክ ፋህድ ንግስና ዘመን የሰራው ይህን መንገድ ኢትዮጵያዊ ነው። ያ ኢትዮጵያዊ ማን ይባላል? እንግዲህ ቪዲዮን ካያችሁት እና ወይ ካዳመጣችሁት ይህን ጥያቄ ለመለሰ ሰው የ100 ብር ካርድ እሸልመዋለሁ። እዚህ ጋር እንደዚህ በግራ በኩል የሚታየው ሹል የሆነች እንትን ህንጻ አለች። ፈሰሊያ ይባላል። በጣም የሚገርም የሚገርም ህንጻ ነው። በጣም ያምራል። እና መንገዱ እንደምታዩት ነው። እንግዲህ መቼ ይሆን ሀገራችን እንደዚህ አምሮባት የምናያት? ያ በአሁን ሰዓት በበሽታ ምክንያት እንጂ መንገዱ ትንሽ ክፍት የሆነው፣ ሌላ ጊዜ በሌላ ሰዓት መንገዱ ክፍት በሆነበት ሰዓት፣ በሽታ በሌለበት ሰዓት ቢሆን ይህ መንገድ አያስኬድም። በጣም crowded ነው። እዚህ ጋር ደግሞ በግራ በኩል ትልቅ library አለ። በጣም ግዙፍ ነው። ሪያድ ላይ አለ የሚባል library ነው። እንደዚህ የሚታያችሁ ከሆነ በዚህ ጋር በግራ በኩል አሁን እየመጣ ነው።
ይሄ የምታዩት ሸንተረር ሸንተረር ያለበት ህንፃ ይታያቸዋል ይመስለኛል። ይሄ ሸንተረር ሸንተረር ያለበት በጣም ግዙፉ ትልቁ library ነው። በጣም ትልቅ ነው። በጣም ግዙፍ ነው። Library ነው እና በጣም ያምራል። ከውጭ ራሱ ሲታይ በጣም ነው የሚያምረው። እና ይህ መንገድ እንግዲህ ከዛ ጀምሮ እስከዚህ ድልድይ ድረስ ኢትዮጵያዊ መሀንዲስ ነው የሰራው። ፊት ለፊት ትንሽ crowded አለ መንገዱ ትንሽ፣ ያው ሰው ከስራ ወደ ቤት የሚመለስበት ሰዓት ስለሆነ እንደውም ዛሬ በአሁን ሰዓት የለም crowded አለም አይባልም። ሌላ ጊዜ በሌላ ሰዓት normally በሆነበት ሰዓት ቢሆን ኖሮ አያስኬድም ነበረ። እና እዚህ ጋር ወደዚህ ወደ ቀኝ ስንገነጠል ተገንጥለን ስንሄድ ወደ መካና ወደ ኤምባሲዎች ነው የሚወስደን። ቀጥታ ከሄድን አበሾች የሚኖሩበት መንፏ የሚባል አካባቢ አለ። ወደዛም ይወስደናል። አዚያ ብዙ አካባቢዎች አሉ፣ ይወስደናል። እና በዚህ ደግሞ ስንገነጠል ጠሪቅ ኩሬስ ይባላል፣ የኩሬስ መንገድ ይባላል። ወደዛ ነው የሚወስደን። አሁን የመሄድ ፈልገው ወደ ኩሬስ ወደሚባለው መንገድ ነው። ለዚህ መገንጠል ያለብኝ በዚህ በኩል ነው። እርግጠኛ ነኝ crowded ም በዚህ በኩል የለም። በዚች እንደዚህ እንገነጠላለን ማለት ነው። እና እንደምታዩት እንግዲህ አካባቢዋም ቦታዋም በጣም ደስ የሚል ይመስለኛል። ለእይታ ለምንም ለምንም የሚያምር ይመስለኛል። እና ውድና የተከበራችሁ የሰኢድ ቲዩብ ተከታታዮች፣ በመካከል ደግሞ ይህን ቪዲዮ የምታዩ subscribe ያላደረጋችሁ subscribe ማድረጉን፣ like፣ share ማድረጉን እንዳትረሱ። የምትፈልጉትን ነገር ሪያድ ላይ አለ አለ የሚባል ቦታ አስጎበኛችኋለሁ ኢንሻአላህ። ጥያቄ ብታቀርቡልኝ እኔ የትም ቦታ ሄጄ ላስጎበኛችሁ ዝግጁ ነኝ። እናንተ የሚጠበቀው ጥያቄ ብቻ ነው። ጠይቁኝ። የምትፈልጉበትን ቦታ እኔ ያስጎበኛችኋለሁኝ። ሳኡዲ ውስጥ ያላችሁም ሆናችሁ ከሳኡዲ ውጭም Europe ም ኢትዮጵያ ላይም የትም ዓለም ላይ ያላችሁ ሳኡዲ ውስጥ የትኛውም ቦታ ሪያድ ላይ ወይ ሪያድ ላይ የትኛውም ቦታ መጎብኘት ትፈልጋላችሁ እና መንገዱ ሲከፈት ደግሞ መንገድ በደንብ 24 ሰዓት ተከፍቶ በሽታም ከቀነሰ እናንተን ካለ ደግሞ ሳኡዲ ውስጥ የምትፈልጉበትን ቦታ አስጎበኛቸዋለሁ ኢንሻአላህ። እንግዲህ እኛ ሀገር በመንገድ ጥበት በጣም እንቸገራለን። እዚህ ሀገር ይኸው እንደፈለጉ ነው። በአንዱ መንገድ ብቻ እቺ እንግዲህ ጠባብ መንገድ ነች፣ እንደውም ሰፊም አይባልም። ሶስት መኪናዎችን ያስተናግዳል። በዛ በኩልም ሶስት። እኛ ሀገር ግን አንደኛ ዋና መስመር highway መንገድ የሚባለው ራሱ ይሄን አያክልም። ኢንሻአላህ ሀገራችንም አድጋ እንደዚህ ውብና ከዚህ የበለጠ ውብና ደማቅ ሆና በቅርቡ እንደምናያት ተስፋ አደርጋለሁኝ። እዚህ ሀገር ለመንገድ በጣም ብር ያወጣሉ። መንገዳቸው ባያምር ነበር የሚገርመኝ። ለመንገድ ከተባለ የማያወጣ ብር የለም። በቃ በጀት ይመደባል። እኛ ሀገር ተቆፋፍሮ ምን ተብሎ በቃ ከሞተ በኋላ ነው የሚደረስለት። እሱንም አጋጣሚ እንትን ካለ ነው። አስፓልት የነበረው ፒስታ ሆኖ ነው የምናገኘው። በአሁን ሰዓት ግን በጣም ለውጥ አለ። አሪፍ አሪፍ መንገዶችም የተሰሩ ነው። እድሜ ለዶክተር አብይ፣ እንግዲህ እድሜ ለዶክተር አብይ። ከዶክተር አብይ ጋር ከሆንን ብዙ ብዙ ነገር ያሳያል ብዬ ተስፋ አደርጋለሁ። እና እዚህ ሀገር መንገዱ ማይጎዳበት ምክንያት ወዲያው ትንሽ ጭረት ከተገኘች ወዲያው ነው የሚታደሰው።
በየአመቱና በየ2 አመቱ መንገዳቸውን service ያደርጋሉ። እና በጣም የሚያምረው መንገዳቸው። የትም ቦታ ገብተህ በቃ መውጫ አለ። የትም ቦታ ገብተህ በቃ መውጫ አለ። እኛ ሀገር አሁን ኢትዮጵያ መዲና የሆነችው አዲስ አበባ የሆነ ቦታ ገብተህ ለመዞር፣ የሆነ ቦታ ለመሄድ ከፈለክ የትና የት ሄደህ ነው መጥተህ የምትዞረው። እዚህ ሀገር ግን በቃ ወደ ቀኝ ከገባ የትም ቦታ መንገድ ያወጣል፣ ያዞራል። ወደ ቀኝም ወደ ግራም የትም ብትገባ መንገድ አለ። ሌላ እንኳን ቢቀር ሰፈር ውስጥ ገብተህ የሆነ የማታውቀው መንደር ውስጥ ብትገባ በሆነ በኩል ያወጣል፣ በቃ ታውቀዋለህ። በአሁን ሰዓት ደግሞ location ም ስላለ መንገድ ለማወቅ በጣም ቀላል ነው። የሆነ ቦታ ለመሄድ ከፈለክ location GPS ን ትከፍታለህ፣ አየር ላይ የምትፈልግበት ቦታ ትደርሳለህ። በነገራችን ላይ GPS ከመጣ በኋላ ሰው መንገድ አያውቅም፣ በቃ ተበላሽተዋል። የሆነ ቦታ ሲባል GPS ነው የሚጠይቀው፣ በ GPS ነው የሚሄድ። ግን በፊት እኛ እንግዲህ ስራ በምንሰራበት ሰዓት GPS የለ። የዛሬ 6 5 አመት አካባቢ በዚህ በቅርብ ነው አሁን GPS በቅርብ ነው የመጣው። የ WhatsApp location ምናምን የሚባለው location አሁን በቅርብ ነው የመጣው። በዛን ሰዓት አሁን ቦታ ይነገራል፣ እዛ ቦታ ትሄዳለህ። ደስ ከሚለው ደግሞ እኔ ብዙ የሳውዲ ከተማዎችን አይቻቸዋለሁ። ጅዳንም፣ ደማምንም፣ መካንም መዲናንም አይቻለሁ። አልሐምዱሊላህ ኑሬበት ሳይሆን አጋጣሚ እግረ መንገዴን በሄድኩበት አየዋለሁ። ጅዳ ደግሞ የተወሰነም ኑሬ ያለው፣ ደማምም ኑሬ አይቻለሁ። ግን እንደ ሪያድ የሚመች የለም። እንደ ሪያድ የሚመች ከተማ የለም። መንገዱ በጣም ይመቻል። ዋና ከተማ ስለሆነ ብቻም ሳይሆን መንገድ አሰራሩ በቃ ልዩ ነው። በቃ ይለያል በጣም። የሆነ ቦታ ሄደህ አንድ መንገድ የማያውቅ ሰው በቃ በዚህ ወጥተህ በዚህ ገብተህ ይገባል። በቃ ለምንድነው? Exit አለው፣ ላዩ ላይ exit exit የሚል አለ። ያን እየቆጠርክ ትሄዳለህ። በዚህ ወጥተህ በግራ ገብተህ በቀኝ ገብተህ ምናምን ብትለው ያውቀዋል። በጣም ቀላል ነው። የሪያድ መንገድ በጣም ነው የሚመቸው። ከሌሎች ከተሞች ከጅዳ፣ ከመካ፣ ከመዲና ምናምን በጣም ይቀላል። በጣም ለማወቅ በጣም በጣም ትንሽ ትንሽ ጊዜ ነው የሚፈጅባቸው። እና ጓደኞቼ ይሄ እንግዲህ ጠሪቅ ኩሬስ ይባላል። የኩሬስ መንገድ ነው የሚባለው እና በጣም ብዙም ሰፊ አይባልም፣ ጠባብም አይደለም። ግን ያው ከዋና ከ highway መንገድ ትንሽ ጠበብ ይላል። ግን ጥርት በጣም የጸዳ መንገድ ነው። እንግዲህ በዚህ መንገድ ስንሄድ አሁን exit 28 ወይ 30 ላይ ከወጣን ሀበሾች የሚኖሩበት ሰፈር ነሲ የሚባለውን ሰፈር እናገኛለን። አብዛኛው ሀበሾች እዛ አካባቢ ይኖራሉ። ያው መንፏ፣ ኡመለማ ምናምን እንደሚባል፣ ነስርያ እንደሚባል ነሲም ደግሞ በብዛት ሀበሾች ይኖሩበታል። ያው እኔ የምኖረው እዛ አካባቢ ነው፣ እዛው ነው። ያው እንግዲህ እዛ እስክደርስ፣ ሰፈር እስክደርስ ድረስ መንገዱን ላስጎብኛችሁ ብዬ ነው። በደንብ ተከታተሉኝ። እንግዲህ በቅርቡ ደግሞ አሪፍ አሪፍ idea እና አሪፍ አሪፍ እንትን ቪዲዮዎችን ይዤ እቀርባለሁኝ ኢንሻአላህ። እንግዲህ እናንተም በ like፣ በ comment እና በ subscribe ኣችሁ እንዳትረሱን፣ share share አድርጉልኝ፣ አበረታቱኝ እስቲ እንግዲህ።
እና ጓደኞቼ እኔም ወደ ሰፈር እየተቃረብኩ ነው። አብራችሁ እንደነበራችሁ ተስፋ አደርጋለሁ። ያው ቅድም እንደነገርኳችሁ በድምጽ ብልጫ እንግዲህ ይህን ቦታ አስጎብኝ ካላችሁ ላስጎበኛችሁ ዝግጁ ነኝ። ያው አንድ ሰው ሁለት ሰው ምናምን ሳይሆን በብዛት በድምጽ ብልጫ ነው። ይህን ቦታ እንፈልጋለን ካላችሁ ለጊዜው ሪያድ ውስጥ ነው፣ ላስጎበኛችሁ በጣም ዝግጁ ነኝ። መንገዱ ተከፋፍቶ ሁሉ ነገር እንትን ካለ ቅድም እንደነገርኳችሁ የትኛውን ቦታ ላስጎበኛችሁ ፈቃደኛ ነኝ። እዚህ ጋር አሁን exit 28 ወይ ደግሞ مخرج 28 በሚለው ላይ ከወጣን እንግዲህ ሪያድ ውስጥም ሌላ ቦታም ያላችሁ ሰዎች መኪና መግዛት ከፈለጋችሁ እዚህ ጋር exit 28፣ exit 28 ወይ ደግሞ مخرج 28 በአረበኛው مخرج 28 ነሲም የሚለውን በዛ ከወጣችሁ ኢሻራ ሲመጣላችሁ ወደ ቀኝ ከገባችሁ እዚህ ጋር በዚህ በቀኝ በኩል መኪናዎች አሁን በሚወጡበት በኩል መንገድ በዚች ጋር ማለት ነው። በዚህ ጋር መኪና በሚወጣበት በኩል ከወጣችሁ የመኪና መሸጫ ነው። እንደሚታያችሁ ይታያችኋል ይመስለኛል። በትንሹ መኪና መሸጫ ነው። እንግዲህ እዚህ ጋር መኪና መግዛት የምትፈልጉ ሰዎች እዚህ ጋር መታችሁ መግዛት ትችላላችሁ። ከዚህ በልጠ ደግሞ ሽፋ የሚባል አለ። ሽፋ መኪና መሸጫ ትልቅ የመኪና መሸጫ ሀራጅም አለ። ሀገራችን እኛ ሀራጅ የምናውቀው ያው በሀራጅ የሚሸጥ ሶማሌ ተራ ወይ ደግሞ ሰልቡካ ልብስ ነው የምናውቀው። እዚህ ግን መኪና እንደ ሰልባጅ በቃ የሚሸጥበት ሀገር ነው። እንግዲህ እኛንም ሀገራችንን በልጽጋ እንደዚህ የምንሆን ያድርገን ኢንሻአላህ። እና መኪና እዚህ ጋር እንደ ጉድ ሰልባጅ መኪና ገዝት ሰልባጅ መኪና ይሸጣል በጣም በቅናሽ ዋጋ። ያው ሀገራችን ቢሆን እንግዲህ ሀገራችን እንደሌላው ሀገር ከቀረጥ ነፃ መኪና ቢገባ ኖሮ ማንኛውም ሰው ከዚህ መኪና እየገዛ መግባት ይችል ነበረ። ግን ምን ያደርጋል፣ እዚህ ጋር አንተ መኪና በ5,000 ሪያል እና በ10,000 ሪያል ብትገዛ ቀረጡ 400 እና 500 ከዛ በላይ ነው። እንደውም በአሁኑ ታሪፍ 1 ሚሊዮን ሁሉ ሊገባ ይችላል። እና ጓደኞቼ ያው እኔም አሁን ወደ ሰፈር ተቃርቤ ያለውኝ። እንግዲህ ነሲም ማለት በላይ በኩልም ይገባል፣ በዚህ በኩልም ይገባል። በዚህ ሲገባ ሱቅ አልሂጃብ ትባላለች። ሪያድ ውስጥ የማያውቃት የለም። ሀበሻ ሆኖም አረብም ሆኖ የማያውቃት ሰው የለም። ይሄ ተላቲን ሂጃብ ይባላል ይሄ መንገድ። ያ ሁሉም ነገር አለ እዚህ ሱቅ አልሂጃብ የሚባልበት ቦታ እህቶቻችንን አበሾች ይሰራሉ እና በጣም ጥሩ ነው እላቸዋለሁኝ ጓደኞቼ። ወደፊት ደግሞ ሱቅ አልሂጃብ የሚባለው ቦታም ገብቼ ያለውን ነገር አስጎበኛችኋለሁኝ። አንዳንድ መጎብኘት ያለባችሁትን ቦታ የምትፈልጉትን ቦታ አሳውቁኝ፣ በደንብ አድርጌ ላስጎበኛችሁ ዝግጁ ነኝ እላለሁ። ለማንኛውም ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ። Like፣ share፣ subscribe ማድረጉንም እንዳትረሱ። እንግዲህ በርታ በሉኝ። ይህም ፕሮግራም ሪያድ ላይ ያው እኔ ጀምሬዋለሁኝ፣ እቀጥልበታለሁ ብዬም ተስፋ አደርጋለሁ። መልካም ጊዜ ተመኘሁላችሁ።